It probably feels like the nightmare will never end.
Dozens of trained professionals from the two provinces are being deployed.
From the fire-ravaged Palisades to the west.
Still at it, with winds expected to intensify again this week.
እሳት ወይስ ገሃነመ እሳት? ዓለማችን ስለምን ቃጠሎ በረታባት? January 5 ቀን 2025 የጎርጎሮሳውያኑ አዲስ ዓመት በጠባ በአምስተኛው ቀን ዓመታዊው የ Golden Globe Award በተሰናዳባት የካሊፎርኒያዋ ቤቨርሊ ሂልስ ከተማ ኮሜዲ የዚች ዓለም ፈጣሪ በዚህ ከተማ አንድ መኖሪያ ቤት የለውም። በውዷ ከተማ ቅንጡ ቤት የሌለውን ፈጣሪ ጌትነት አለመቀበል የሚያስገርም አለመሆኑን ገልጻ ልትዘባበት ሞከረች። ሽታ እንጂ ነቀፋ አልተከተለ። መድረኩ ለተሰበሰቡት የሆሊውድ ሰዎች ያደገችባትን የካቶሊካዊት ቤተክርስቲያን ጳጳሳት አስኬማ ለብሳ ለማቀንቀንም እንዲሁ ወደ ኋላ አላለችም።
You will be. Oh, sorry, what?
እነኚህ ስንኞች ሰምና ወርቅ የተቋጠረባቸው ነበሩ ይሉናል የሐሳቡ መተርጉማን። በተለይም ግላዘር የተጠቀመችው popular የተሰኘው ቃል ካስከተለችው "I will teach you some Catholic prayer" ነገር ጋር ሊስማማ የሚችለው popular የሚለው ቃል pop እና ular ብሎ ነጣጥሎ መረዳት ሲቻል ነው ይላሉ። እናም ኮሜዲያኗ እያለች የነበረው
Embarrassing myself in front of Elton John? Okay, let's skip to the next song.
ኒኪ ግላዘር ይህን ማለቷ ይልቁንም ከቅርብ ዓመታት ወዲህ በካቶሊክ ቤተክርስቲያን ውስጥ ውስጡን እየተጋጋመ የመጣውን ሴቶች በቅስናና ጵጵስና የመሾም ትግልና ጥያቄን መድረኩ ላይ በግልጽ ለመከሰት በዚህ መልክ በፈጣሪና በሃይማኖት ላይ በመዘባበት ሲከወን እዚያው በካሊፎርኒያ ግዛት በሎስ አንጀለስ ከተማ የተነሳው ሰደድ እሳት በሺዎች የሚቆጠሩ መኖሪያ መንደሮችን አውድሞና በመቶ ሺዎች የሚቆጠሩ ዜጎችንም አፈናቅሎ ንዳዱ እስካሁን በቁጥጥር ስር መዋል ያልቻለበትን ትራጀዲ ከሰተ። ብዙዎችም እውነቱን የዚች ዓለም ፈጣሪ አንድ ቤት እንኳ የለውም ተብሎ ከተዘበተበት ንግግር ጋር አሰናስለው የምክትል ፕሬዝዳንቷ ካማላ ሃሪስን ጨምሮ ውድና ቅንጡ መኖሪያ ቤቶች ዶግ አመድ የሆኑበትን ክስተት የፈጣሪ ቁጣ ነው ብለው ደመደሙ። በእርግጥም በሰደድ እሳቱ የዓለማችን ኪነ ጥበብ ማዕከል የሆነው የሎስ አንጀለሱ ሆሊውድ ተዋናዮች ንብረቶች መውደማቸውም ይህንን ለማለት የሚያስደፍር ይመስላል። በበርካታ ፊልሞች ላይ በመተወን አድናቆትን ያተረፉ የዝነኛው የሆሊውድ ተዋናዮች ቅንጡ ቤቶች በመውደማቸው ምክንያትም ተዋንያኑ ሲያለቅሱ በካሜራ ፊት ታይተዋል። ጀምስ ውድ ከሲኤንኤን ጋር ቃለ መጠይቅ ሲያደርግ እንባውን መቆጣጠር ባለመቻሉ ቃለ መጠይቁን አቋርጧል። ቤቱ በመውደሙም ልቡ እንደተሰበረ ተናግሯል። ጄኒፈር አኒስተን፣ ቶም ሃንክስ፣ ፓሪስ ሂልተን፣ ቢሊ ክሪስታል፣ አዳም ሳንድለር እና ሌሎችም አርቲስቶች ቤታቸው ከነደደባቸው የሆሊውድ ተዋናዮች መካከልም ይገኙበታል።
A great storm formed, and out of it God spoke.
አሁን ያ የሚንቀለቀል እሳት በአስር ሺዎች የሚቆጠር መኖሪያ መንደርን አውድሞ ታዋቂውን የሆሊውድ የፊልም መንደር ወደ አመድነት ለመቀየር እየተቃረበ ነው መባሉ ደግሞ የሁነቱን የት መጣነት መለኮታዊ ትርጉም ለመስጠት የተመቸ አድርጎታል። በእርግጥም እሳት ታላቋን ከተማና ዓለማችንን እየበላት ነው። ጥያቄው ግን ዓለምን እየበላት ያለው እሳት ምንጩ ምንድን ነው የሚለው ሆኗል።
Wildfires crews still at it, with winds expected to intensify again this week.
ውድ የሳሎን ቲዩብ ቤተሰቦች፣ በዛሬው መሰናዷችን እኛም ይህንን ሁነት መሰረት አድርገን ስለ እሳት ልናወራችሁ ወደናል። አብራችሁን እንድትቆዩም ጋብዘናል። እሳት ጽንሰ ሐሳቡ ሰፊ የሆነ ንባበ ቃል ነው። ከሰው ልጅ ጥንተ ተፈጥሮ ዓለም እስከዋጀው ሳይንስ ድረስ መልከ ብዙ የብያኔ ጎርፍ የወረደለት ቃል ነው። ላስተምህሮ ጥሩ መመሰያ ሆኖ የኖረ ዘይቤም ነው። ከዘልማድ እስከ ዝማኔ አገልግሎቱ እየተራቀቀ የመጣ ግኝትም ነው። ኬሚስትሪው በተቃጠለ ኬሚካላዊ ሂደት ውስጥ አንድን ነገር በፍጥነት በማንደድ ሙቀትን፣ ብርሃንንና የተለያዩ ውጤቶችን ስለመልቀቁ ያትታል። በስነ ፍጥረት ሀቲት ውስጥ ያለው ትርጉም ግን ለየት ጠለቅና ጠብሰቅ ይላል። የነገራችን መነሻም መድረሻም ሰው በመሆኑ የዚህን መስክ አንድምታ ማየት ሳይኖርብን አይቀርም። ከዚያ በፊት ግን የቃሉን መዝገባዊ ፍቺ አስቀምጠን እንለፍ።
ምንጫችን የኢትዮጵያ ቋንቋዎች ጥናትና ምርምር ማዕከል ያሳተመው ጥራዝ ነው። እሳት ማለት ብርሃንና ሙቀት የሚሰጥና የማቃጠል፣ የማፍላት፣ የማብሰል፣ የማንደድ ኃይል ያለው ንዳድ ወይም ፍም ነው ይለናል። መዝገበ ቃላዊ ብያኔው እሳትን ብርሃንና ሙቀት ከመስጠት ባሻገር ትርጓሜውን ለአራት ጉዳዮች ያናጥቀዋል፦ ለማቃጠል፣ ለማፍላት፣ ለማብሰልና ለማንደድ። እነኚህ አራት ጉዳዮች በሰው ሰውኛ ባህሪ ውስጥ በየዕድሜ እርከኑ ደጋግመው የሚመላለሱ እውነታዎች ናቸው። ለዚህ ደግሞ ስሜት የሚባለው ተፈጥሮ የራሱን ትልቅ ድርሻ ይወስዳል። ስሜት ወይም emotion ስነ ህይወታዊ ትርጉሙ በነርቭ ላይ በሚከሰቱ የተለያዩ ለውጦች ሳቢያ በሐሳብ፣ በስሜት ወይም በባህሪ ላይ የሚታይ ምላሽ ወይም reaction ማለት ነው። ይህ ምላሽ የደስታ ወይም የቁጣ መልክን የተላበሰ ሊሆን ይችላል። የሰዎችን ስሜት በማቃጠል፣ በማፍላት፣ በማብሰልና በማንደድ ውስጥ ያለው ሁነኛ የእሳት ተግባራዊ ትርጓሜ የሚመጣውም እዚህ ጋር ነው። አሁን በሰው ልጅ የስነ ፍጥረት ሀቲት ውስጥ የሚነሳው የአራቱ ባህሪያተ ስጋን ጉዳይ እናምጣ። በነገረ መለኮት ጥናት ውስጥ ስነ ፍጥረት አብይ ትምህርት ነው። በዚህ ትምህርት ሰው ተገኝቶባቸዋል የሚባሉት አራቱ ንጥረ ነገሮች ደግሞ አፈር፣ ንፋስ፣ ውሃና እሳት ናቸው። የእሳትን በሰው ልጅ ህልውና ውስጥ የመኖር ሀቅ ማረጋገጫው ደግሞ ሙቀት ነው። ሰው የህይወት ቆይታውን አጠናቆ ነፍሱ ከስጋው ሲለይ በቶሎ የሚያሳየው ምላሽ ሙቀቱ ወደ ቅዝቃዜ መቀየር ነው። ይሄ ማለት ስጋው የተገኘበት አንድ ንጥረ ነገር ማለትም እሳት ወደ መገኛ ቦታው ተመለሰ እንደማለት ነው። በዘልማድ የሰውን ህይወት ማለፍ ከምንለካባቸው ዘዴዎች አንዱ ሙቀቱን መለካት መሆኑም አይዘነጋ። አሁን ደግሞ ከፍ ሲል ባስቀመጥነው መዝገበ ቃላዊ ትርጓሜ መሰረት ያገኘናቸውን አራት ቁም ነገሮች ወደዚህ እናምጣቸው። ማቃጠል፣ ማፍላት፣ ማብሰልና ማንደድ። ስነ ህይወታዊ ማፍታቻ በሰጠንበት አረፍተ ነገር ስሜት ወይም emotion ማለት በሐሳባችን፣ በስሜታችን ወይም በባህሪያችን ላይ የሚታይ አንዳች ምላሽ ወይም reaction ማለት እንደሆነ አስቀምጠናል። የደስታ ወይም የሐዘን ገጽታ ሊኖረው እንደሚችልም ጠቁመናል። በዚህ ላይ ስነ ልቦናዊ አንድምታን እንጨምርበት። ሳይንሱ በተለይ ከወጣትነት እድሜ ጋር ተያይዞ በታዳጊዎች ስሜት ላይ ሲያረብብ የምንመለከተው መንፈስ የበዛ ድፍረትን፣ ተጋፋጭነትን፣ የግንባር ስጋነትን የሚያላብስ እንደሆነ ይነግረናል። በዚህም ሳቢያ ወጣቶች ሂዱ ወደ ተባሉት ለመሄድ፣ አጥፉ የተባሉትን ዶግ አመድ ለማድረግ ወደ ኋላ የሚመልሳቸው አንዳችም ኃይል እንደሌለ እናስተውላለን። በውስጣቸው የሚንቀለቀለው እሳት ምድሩንም ሰማዩንም ለመጨበጥ የማያመነታ በመሆኑ ለማቃጠል፣ ለማፍላት፣ ለማብሰልና ለማንደድ የሚመቹ ይሆናሉ። በሌላ አነጋገር እሳትነት ባህሪው የሆነ ሰው ስሜቱን ከማብሰል ይልቅ እንደ ውሃ አፍልተው፣ እንደ ፍም አንድደው፣ እንደ ከሰል ለሚያቃጥሉት ወገኖች መጠቀሚያ የሚሆንበት እድል ወለል ያለ ነው እንደማለት ነው። በሰው ልጅ የዕድሜ ቅደም ተከተል ውስጥ ሚዛናቸውን የሚስቱ አያሌ ነገራት አሉ የሚባለውም ለዚሁ ነው። አጥፊና ጠፊ የሚመስሉት እሳትና ውሃ በሰው ባህሪያተ ስጋ ውስጥ ቢኖሩም ሰው በወጣትነቱ እንደ እሳት ተንቀልቅሎ እንደ ውሃ የሚረጋው በእርጅና ዘመኑ ነው። ጥቂቶች ብቻ እነኚህን ሁለት ተቃራኒ የሚመስሉ ባህሪያት አቻችለው ይኖራሉ። ከዚያ ውጪ ዛሬ በዘመናችን በትክክል እንደምንታዘበው አብዛኛው ሕዝብ እሳት የለበሰና እሳት የጎረሰ ነው። ወጣቱም አዛውንቱም አንደበቱ እሳት፣ ግብሩም እሳት ሆኗል። በየቴሌቪዥኑና መገናኛ ብዙሃኑ የጦርና ጦረኝነት እሳት ሲንበለበል የሚውለውም በሁሉም የዕድሜ ክልል ውስጥ ባለ ሰው ነው። በየማህበራዊና ኢመደበኛ ሚዲያው አንዱ በሌላው ላይ ሲቆሰቁስ የሚውለው እሳትም እንዲሁ የዘመን እርከን ሲበጅለት አይታይም። ይህ ሁሉ ታዲያ አየር ላይ ተወርቶ አየር ላይ አልቀረም። ምድሪቱንና ሕዝቦቿን በተግባር እያነደደ ነው። መቼም የጦርነትን ያህል የእሳት አማናዊ መገለጫ ሊኖር አይችልም። ለዚህ በቅርቡ ይፋ በተደረገ አንድ ጥናት ባለፉት 3 ዓመታት እሳት የሚወረወርባቸው የግጭት ቀጠናዎች በ2/3 መጨመራቸው መመላከቱ አስረጅ ይሆናል። ዩክሬን፣ ማይናማር፣ መካከለኛው ምስራቅ፣ በአፍሪካ የሳህል ቀጠና ዙሪያ ያለው የግጭት ኮሪደር እንዲሁም በአፍሪካ ቀንድ ከባቢዎች ከ2021 ጀምሮ የተስፋፋው ጦርነትና አለመረጋጋትም ትልቅ ማሳያ ሆኖ ይጠቀሳል። ቬርሲክ ማብልክሮፍት የተባለው የግጭት መጠን ጠቋሚ ሪፖርቶችን የሚያወጣው ተቋም በእነኛ ዓመታት ግጭት የተከሰተባቸው ስፍራዎች ስፋት የህንድን 2 እጥፍ እንደሚሸፍን ይገልጻል። በሪፖርቱ መሰረት 6.15 ሚሊዮን ስኩዌር ኪሎ ሜትር በሀገራት መካከል በሚደረግ ጦርነት ተሸፍኗል። ይሄ ማለት 4.6% የሚሆነው የዓለማችን መሬት ግጭት እየተካሄደበት ይገኛል እንደማለት ነው። በ2021 2.8% የምድር ክፍል ላይ ብቻ የነበረው ግጭት አሁን በእጥፍ የጥይት እሳት የሚዘንብበት ሆኗል እንደማለት ነው። ኢኳዶር፣ ኮሎምቢያ፣ ህንድ፣ ኢንዶኔዥያ እና ታይላንድን ጨምሮ በአጠቃላይ በ27 ሀገራት ከ2021 ጀምሮ በግጭት የሚሞቱ የሰዎች ቁጥርም እንዲሁ በ29% ከፍ ብሏል። ሪፖርቱ ከማሊ እስከ ሶማሊያ ያለውን የሳህልና የአፍሪካ ቀንድ የሚሸፍን የግጭት ኮሪደርን የለየም ሲሆን በእነኛ ዓመታት ግጭትና ብጥብጥ በ3 እጥፍ መጨመሩንም ይገልጻል። ዩክሬን፣ ሱዳን፣ ጋዛና ሊባኖስን ጨምሮ በዓለም አቀፍ ደረጃ 470 ሚሊዮን ህጻናት በጦርነት አካላዊና ስነ ልቦናዊ ጉዳት ተጠቂ መሆናቸውንም ይገልጻል። ህጻናቱ ወላጆቻቸውን በጦርነቱ ማጣታቸውን ተከትሎም ለጉልበት ብዝበዛና ወሲባዊ ጥቃት እንዲሁም ለህገወጥ የሰዎች ዝውውር በከፍተኛ ደረጃ ተጋላጭ ስለመሆናቸውም ይጠቅሳል። ከሰብአዊ ኪሳራ ባለፈ የቅርብ ጊዜ ግጭቶች በንግድ፣ በኢኮኖሚ እድገትና በምግብ ዋስትና ላይ ከፍተኛ ተጽዕኖ አሳድረዋል ሲልም ነው ሪፖርቱ የምድራችንን እሳት አስከፊ ውጤት በመርዶ መልክ የሚነግረን። የዚህን እሳት መራር ፍሬ ለመረዳት የሚያግዘን ተጨማሪ ማሳያ ደግሞ ከጥቂት ወራት በፊት በተለያዩ የዓለም ክፍሎች በመካሄድ ላይ የሚገኙ ግጭቶችና ጦርነቶች በዓለም አቀፍ ደረጃ የጤና ቀውስ እንዲባባስ ዋነኛ ምክንያት መሆናቸውን የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ተናግረው የነበረ መሆኑ ነው። ዋና ጸሐፊው የዓለም ጤና ድርጅት ውሳኔ ሰጪ አካል የሆነው የዓለም ጤና ጉባኤ በሚያደርገው ዓመታዊ ስብሰባም ለዚህ ችግር መፍትሄን እንዲያፈላልግ በመጠየቅ የአየር ንብረት ለውጥ፣ ድህነት፣ በሰዎች መካከል ያለው ሰፊ የኑሮ ልዩነትና እየተበራከተ የሚገኘው ግጭት ለሰው ልጆች ሕልውና ስጋትን ደቅነዋል ብለዋል። በተለይም ግጭቶች በተለያዩ አካባቢዎች የተፈጠሩና ቀደም ብለው ያሉ የጤና እክሎች እንዲባባሱ አዳዲስ በሽታዎችም እንዲጨምሩ አድርገዋል ያሉት ዋና ጸሐፊው በ2024 ብቻ በመላው ዓለም በደንጌ፣ በኮሌራና በሌሎችም በሽታዎች ተይዘው ክትባት የሚሹ 20 ሚሊዮን ህጻናት መኖራቸውን ይፋ አድርገው በጦርነቱ ምክንያት ግን ይህ መሆን ሳይችል መቅረቱን ገልጸዋል። በጋዛና ሱዳን በሚሊዮን የሚቆጠሩ ሰዎች በጥይት ብቻ ሳይሆን መታከም ባልቻሉ ጉዳቶች፣ በምግብ እጥረትና በሌሎችም በሽታዎች በአደጋ ውስጥ ይገኛሉ ያሉት ጉተሬዝ በጤና ተቋማት ላይ የሚደርሱ ጉዳቶች መጠን በኃላፊነት ዘመኔ አይቼው የማላውቀው መራራ ሁነት ነው በማለት ነበር ምሬታቸውን የገለጹት። አሁን ከቁጥጥር ውጭ ወደ ሆነው ሰሞነኛው የሎስ አንጀለስ ሰደድ እሳት እንመለስ። ይሄኛው እሳት በርካታ አካባቢዎችን ወደ አመድነት እየቀየረ ነው። እስካሁን ቢያንስ ከ13 በላይ ሰዎች ሕይወት ያለፈ ሲሆን በመቶዎች የሚቆጠሩ ህንፃዎችም ተቃጥለዋል። በመቶ ሺህ የሚቆጠሩ ነዋሪዎች ከአካባቢው እንዲለቁ ትዕዛዝ ወርዶላቸዋል። የእሳት አደጋ ተከላካዮች ሄሊኮፕተሮችን ጭምር ተጠቅመው ከፍተኛ ጥረት ቢያደርጉም እሳቱን ሙሉ በሙሉ መቆጣጠር ሳይሆንላቸው ቀርቷል። የአየር ሁኔታና ከአየር ንብረት ለውጥ ተጽዕኖ ጋር ተያይዞ በመጪዎቹ ቀናት እሳቱ ተባብሶ ይቀጥላል ተብሎ መጠበቁ ደግሞ በዓለም ዙሪያ አነጋጋሪነቱን ከፍ አድርጎታል። ሆኖም ይሄኛው ሰደድ እሳት ሳይንሳዊ አመክንዮች ሊቀቡለት እንጂ የሰው ልጅ በጥፋቱና በኃጢአቱ ያመጣው ወይም የመጣበት መቅሰፍት ተደርጎ እንዳይታሰብ ተደርጓል። ባለሙያዎች ወደፊት መጥተው ምንም እንኳን ኃይለኛ ነፋስና የዝናብ አለመኖር እሳቱን እያባባሰው ቢሆንም የአየር ንብረት ለውጥ ሁኔታዎችን እየቀየረና የእሳት አደጋ የመከሰት አጋጣሚውንም እየጨመረ ነው በማለት ትንታኔ በመስጠት ላይ ናቸው። የአሜሪካ መንግስት ጥናት ተብሎ ይፋ የተደረገው መዝገብ ደግሞ የአየር ንብረት ለውጥ በምዕራብ ዩናይትድ ስቴትስ ከሚከሰተው ትልቅና አስከፊ ሰደድ እሳት ጀርባ መኖሩን ይገልጻል። የአየር ንብረት ለውጥ፣ የሙቀት መጨመር፣ የተራዘመ ድርቅና ውሃ የተጠማ አካባቢ በምዕራብ ዩናይትድ ስቴትስ ያለውን የሰደድ እሳት አደጋና መጠን ለመጨመር ቁልፍ ምክንያት ሆኗል ሲል ብሔራዊ የውቅያኖስና የከባቢ አየር አስተዳደር ይናገራል። ባለፉት ወራት ዝናብ አለመኖሩና በጣም ሞቃታማውን የበጋ ወቅትን ተከትሎ ካሊፎርኒያ በተለይ ተጋላጭ መሆኗን፣ በደቡባዊ ካሊፎርኒያ ያለው የእሳት ወቅትም ከግንቦት እስከ ህዳር እንደሚዘልቅ ትንበያ በመስጠት ላይ ይገኛል። የግዛቱ ሀገረ ገዢ ግን ይላሉ፣ ይህ እሳት ዘላቂ ችግር ነው፣ ዘመኑም የእሳት ወራት ሳይሆን የእሳት ዓመት መባል አለበት። በእርግጥም ባለፈው አንድ ዓመት ከ4 ወር በጋዛ ምድር የወረደውንና በርካታ ንጹሐንና ሕፃናትን የበላው እሳት እንቅልፍ የማያሳጣው ሀገርና መንግስት እንዲህ ያለው የማያቋርጥ መቅሰፍት ሲወርድበት ነገሩን ሳይንሳዊ ሊያደርገው መሞከሩ አስገራሚ አይሆንም። ሀያላን መንግስታት በየዓለም ጥጋጥጉ ጥቅማቸውን ለማስጠበቅ ሲሉ ብቻ በሚፈጥሩትና ከፊትም ሆነ ከጀርባ በሚመሩት ጦርነት ሚሊዮኖች ንብረታቸው ሲወድምና ሕይወታቸውን ሲያጡ ላፍታ እንኳን ለምን የማለት ሞራላዊ ተጠየቅ አለማሳየታቸው ያመጣብን ምላሽ ይሆን ወይ ብለው መጠየቅንም አይፈልጉም። ሆኖም አንድ ሳምንት ባልሞላ ጊዜ ውስጥ ከ12,000 በላይ መኖሪያ ቤቶችና ህንፃዎች በእሳት መበላታቸው እውን ሆኗል። ከ153,000 በላይ ነዋሪዎች ደግሞ አካባቢያቸውን ለቀው ለመውጣት ተዘጋጅተዋል። ይህን ላስተዋለ መልእክቱ ብዙ ነው የሚሉ ድምጾች በርክተው የታዩትና የቀጠሉትም ለዚህ ነው። በኢትዮጵያም ባለፉት ቅርብ ዓመታት ድንገተኛና ያልተለመደ የእሳት አደጋ መዲናችን አዲስ አበባን ጨምሮ በሐሮማያ፣ በወላይታ ሶዶ፣ በባህር ዳር፣ በጅጅጋ፣ በሃላባና በሃዲያ ዞኖች ባሉ የሀገራችን ከተሞችና አካባቢዎች ተከስቷል። አብዛኞቹ የእሳት አደጋዎች የደረሱት የዜጎች ሕይወት በተመሰረተባቸው የገበያ ስፍራዎች ላይ ሲሆን በመኖሪያ አካባቢዎች ላይ የደረሱና ጥቂት የማይባሉ ነዋሪዎች የተፈናቀሉባቸው አጋጣሚዎችም ታይተዋል። እነኚህን የእሳት ቃጠሎ አደጋዎች ምክንያት ለማወቅም ሆነ እስካሁን አስቸጋሪ ሆኖም ቆይቷል። ቅርብ ጊዜያት ወዲህ ግን የመሬት መንቀጥቀጥና ሌሎችም ተፈጥሯዊ አደጋዎች መከሰት ጀምረዋል። በመግቢያችን ለመጠቆም እንደሞከርነው የጥላቻና ግፍ ሰይፎች ወደ ሰገባቸው ባልተመለሱበት ዓለምም ሆነ ሀገር ከሚታፈርና ከሚከበር አንደበት ይልቅ ስድብና ነውር ቅቡልነት የማግኛ ዘዴ ሆኖ በወጣበት እንዲህ ያለ ዘመን በሚሊዮኖች ልብ ላይ የሚዘራ የበቀል አረም ምድሪቱን ከፍ ብለን ለጠቀስነው አይነት ደም አፋሳሽ ጦርነትና ግጭት፣ ዜጎች ዕድሜያቸውን ለፍተው ላፈሩት ሀብትና ንብረት የእሳት ሲሳይነት ከመዳረግ ውጪ ምሱ አለው ማለት ይቸግራል። የልብ እምነት ጠፍቶ የመልክ ሃይማኖተኝነት ሲነግስ ልክ እንደ ኮሜዲያኗ ኒኪ ግላዛር እንኳንስ ሰውን ፈጣሪን በአደባባይ መዳፈር የማያሳፍር ልማድ ሲሆን እንኳንስ እሳት ገሃነመ እሳትም ደጅ ላይ መሆኑን መረዳት ከዚህ በላይ ምልክት ከየትም ሊመጣ አይችልም። ፈጣሪ ዓለማችንን በምህረት ዓይኑ ይጎብኛት።